ወገኖች አንድ ነገር ልንገራችሁ፣ ክርስትና በእምነት በመጽደቅ ይጀምራል እንጂ በእምነት ጸድቄያለሁ ተብሎ እንዲሁ ዝም ብሎ የሚቀር ነገር አይደለም። ወደ ምን መሄድ አለብን? ተመልከቱ፣ በእምነት መጽደቅ እኮ የአንድ ነገር እኛ ውስጥ መጨመርን ነው የሚያሳየው አይደል? የኛ ያልነበረ፣ የኛ ያልሆነ፣ በፍጹም የኛ ያልሆነ የእግዚአብሔር ነገር እኛ ውስጥ መጨመሩን ነው የሚያሳየው። ምክንያቱም የተገለጠው የማን ጽድቅ ነው? አረ መልሱልኝ ባካችሁ። የእግዚአብሔር ጽድቅ አለ እንዴ? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። የተገለጠው የእግዚአብሔር ጽድቅ ነው። የያሬድ ጽድቅ አይደለም፣ የሰው ጽድቅ አይደለም፣ የማንም ጽድቅ አይደለም። ስለዚህ የእግዚአብሔር ጽድቅ መጥቶ እኛ ውስጥ planted ሆነ። ወገኖቼ የሚጨመር ብቻ ሳይሆን የሚያስፈልገው የሚጎድልም ነው። የሚጨመር ብቻ ሳይሆን የሚወገድም ያስፈልጋል። ስለዚህ ጽድቅ ሙሉ የሚሆነው ይህ የእግዚአብሔር ሕይወት የክርስቶስ ሕይወት በእኛ ውስጥ በመጨመሩ መጽደቃችን ብቻ ሳይሆን ከኛ ውስጥ ደግሞ ኃጢአተኛ የሆነው ባህሪ ምን መሆን አለበት? መወገድ አለበት። ስለዚህ ያኔ ምን ይሰጠዋል? ማረጋገጫ፣ ማህተም። ምክንያቱም የተገረዘ ሰው ውስጡ ያለውን የሚሸፍን ነገር የለም፣ የሚሸፍነው ነገር ተወግዷልና። ስለዚህ በውስጡ ያለው የፍቅር ሕይወት፣ በውስጡ ያለው የጽድቅ ሕይወት ይታያል። ስለዚህ ስለ አብርሃም ጽድቅ ስንመለከት ምንድን ነው ያገኘው? ሳይገረዝ በፊት በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆኑ፣ ለተገረዙም አባት እንዲሆኑ። አንዳንድ ጊዜ በጣም ይገርማል። የብሉይ ኪዳን ክፍሎችን የአዲስ ኪዳን ጸሐፍት አምጥተው በሚተረጉሙልን ጊዜ እንደው ይሄንን ነገር በዚያን ጊዜ የነበሩት አይሁዳውያን ወይም ራሱ የተናገሩት ጸሐፊዎቹ ሙሴም ራሱ ቢሆን ይገባቸው ነበር ብለን እንጠይቅ ያደርገናል። መልሱ ግን ምንድን ነው? አይገባቸውም። ምንም አይገባቸውም። ለምን? ብዙ ምክንያት አለ። ምክንያቱም አንደኛ ይሄ እውነት ይላል ኤፌሶን ምዕራፍ 3 ቁጥር 5 ላይ አሁን በቅዱሳን ሐዋርያቱና በነቢያቱ በመንፈስ የተገለጠው እውነት በቀደሙት ዘመናት በሰው ልጆች ዘንድ በቀደሙት ትውልዶች በሰው ልጆች ዘንድ ታውቆ አያውቅም ብሎ ይለዋል። አልታወቀም። ሁለተኛ አንደኛ ጴጥሮስ ምዕራፍ 1 ላይ ሄዳችሁ ከቁጥር 12 ጀምሮ ብትመለከቱ ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየመረመሩ ፈለጉት፣ ነገር ግን በተናገሩት ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይሄን ነገር መላእክቱም ሊያዩት ይመኛሉ ይላል። የሚገርም ነገር ነው። አይደለም እነዛ ነቢያት የሰማይ መላእክትም እንኳን ይሄ ነገር አይገባቸውም፣ አልገባቸውም። እግዚአብሔር ድንቅ ነው። አሜን። ስለዚህ እግዚአብሔር አብርሃምን ገና ሳይገረዝ ምን ሆንክ አለው? በእምነቱ ጸድቀሃል አለው። ከዛ በኋላ ደግሞ ምዕራፍ 17 ላይ መጣና የመገረዝን ስርዓት ሰጥተዋል እንዴ? Okay ተመልከቱ። አሁን እዚህ ጋር ዓለምን ስንመለከት ጳውሎስ ይሄን መልእክት በሚጽፍበት ጊዜ ዓለም በስንት ተከፍሏል? በሁለት። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው አይደለም ይላል። አይሁድ ግሪክ፣ አይሁድ ግሪክ። ዓለም በስንት ተከፍሏል? በሁለት። ወገኖቼ እግዚአብሔር ይሄንን አስቀድሞ አይቶ ወንጌል ሲሰበክ ከአይሁድም ምን አደረጉ? አመኑ። ከአሕዛብም ምን አደረጉ? አመኑና ዳኑ። ወደፊት አይሁድንም አሕዛብንም በእምነት እንደሚያጸድቅ እግዚአብሔር አስቀድሞ አይቶ እዚህ ጋር አብርሃምን ዘፍጥረት 15 ላይ ሳይገረዝ በእምነት አጸደቀውና ዘፍጥረት 17 ላይ የመገረዝን ስርዓት ሰጠው። ምን ማለት ነው? አብርሃም አይሁድም ነው አሕዛብም ነው። ሁለቱንም ሕዝብ እንዲወክል አደረገው።
ስለዚህ አብርሃም ምንድን ነው? አሕዛብ ነው ወይስ አይሁድ? ሁለቱንም። እንዴት ነው? አይገርማችሁም? አንድ ሰው አይሁድም አሕዛብም አይሁድም መሆን ሲችል እስከ ምዕራፍ 17 ድረስ አሕዛብ ነበረ። ከምዕራፍ 17 በኋላ አይሁድ ሆነ፣ እስራኤላዊ ሆነ እንደማለት ነው። ማለት ዋናው ጨዋታው የሚጫወተው መገረዙ ስለሆነ ይሄ ምንድን ነው የሚያሳየው? አሕዛብ ሳይገረዙ፣ መገረዝ በስጋቸው ሳያስፈልጋቸው በእምነት እንደሚጸድቁ ለማሳየት ነው።